አንድነት ፓርክ ነው። አንድነት ጉብኝት ጀምረናል። ዛሬ kitchen ኣችንን ቆልፈን ነው የመጣነው፣ ቢሮአችንን ማለት ነው። አንዳንዴ ደግሞ ድስቶቹ ይረፉ፣ ድስቶቹ ይረፉ፣ እኛም ትንሽ ዘና ፈታ እንበል። እዛ መተን ነው። ገና እንደተከፈተ ነበረ ያየሁት የዛሬ 3 አመት አካባቢ። ብዙ ነገር አለ ብላኝ ነው ምርዬ ይዛኝ የመጣችው። አብረን እንጎበኛለን። ያው ገና መግባታችን ነው። በጣም በጣም ደስ ይላል ቦታው። እንግዲህ ገና ከመጀመሪያው ደስ ይላል።
ፎቶ ላንሳሽ እንደዚህ?
ውስጥ ውስጥ ኢትዮጵያ ግን
የሆነ
Peacock ኦቹ peacock ነው የሚባሉት። ዳክዬ ዳክዬ
ናቸው።
ለስሙ ስህተት። ፈረስ አለ፣ እንስራ አለ። የድሮ የአፄ ምኒልክ ጠላ መጥመቂያ ሳይሆን አይቀርም ይሄ ነገር።
የእውነት ነው የሚመስሉት ግን ዳክዬዎቹ። አሁን ወደዛ ወደ አንበሶቹ ጋር ነው የምንሄደው።
ወደ ዋሻው።
አዎ። ጥቁር አንበሳ ሲባል ሰምተሽ ነው?
አዎ፣ ያ ጥቁር አንበሳ ዘፈን አለ አይደል እንዴ?
አዎ፣ የኢትዮጵያ ውስጥ ብቻ የሚገኙ ናቸው።
ጥቁር አንበሳ።
ሌላም ደግሞ አለ። ሌላ አይነት አንበሳም ደግሞ እናያለን።
ነጭ አንበሳ ነው።
እዚህ ይሄኛው ጥቁር አንበሳ ነው እዚህኛው ጋር ያለው። ሌላ አይነትም አንበሳ አለ እዚሁ ፓርክ ውስጥ ማለት ነው። አንዳንዴ እንደዚህ ግድ ነው ወጣ እያሉ።
እንደ ኧረ ድስቶቹ የሚረፉ።
እውነት ሰላም የሚሰጥ ቦታ ነው።
ቢሮዎችንም አንዳንዴ ደግሞ እርፍ ይላል። ባለፈው ስንመጣ ግን ምርዬ ምንም እንደዚህ አይነት ነገር ምናምን የለም። ዝም ብሎ በቃ ገና እንደተከፈተ ማለት ነው።
ያኔ
3 አመት።
ሳሮቹ ምናምን ራሱ ብዙም አልበቀሉም ነበር።
በጣም ደስ ይላል። እነዚህ ለአሳዎች የተደረጉ ናቸው
መሰለኝ። አየሽው?
እቺ ስለሆነች ነው ጥቁር አንበሳ የተባለችው።
ይቺ ያልሽው?
አይ ጎፈሬ ማለቴ ነው። እኔ ስሟ ቢመጣብኝ አንቱም አይበቃውም።
እርስዎ እባክዎት።
ይሄ ሁሉ አይበቃውም።
ይሄ ነው እንግዲህ ትክክለኛ መኖሪያቸውን አስመስለው ነው የሰሩላቸው። ይሄን ይመስላል።
ተፈጥሮ አይመስልም።
እዛች ውስጥ ነገር ጋር ነው ያሉት። ገብተን ደግሞ እናያለን። አዎ፣ በመስኮት ነው እንጂ በአካልማ ከባድ ነው።
ይሄንን እኮ ባለፈው አይተናል።
አዎ። ድምጾቹ ምናምን ራሱ እየሰማሽ ነው። ይሄንን ይመስላል።
ይሄ ጥቁር አንበሳ ይሄ ነው።
አዎ።
የት አለ ጎፈሬ?
እንዴ እቺ ሴቷ ናታ።
የት አለ ያኛው?
ተኝቶ ይሆናል። በጠዋት መተንበት ያችሁትና ተኝታለች። ምን አገኘሽ?
የሀገር ባህል ልብስ።
የምወደው ነገር በይ ቀለል ያለች ናት። Scarf ኦቹ እዛ ጋር ያሉት ይሄ ጥቁር ነገሩ።
እነዛ ግን ዝግ ነው አይደል?
አዎ ዝግ ነው፣ ግን ያምራሉ በጣም።
በኋላ እናያለን። እሺ።
ይኸው ዳማከሴ መሆኑን አላምን ብላ።
አዎ እንደዚህ ተከርክሞ አያምርም። በእጄ ላለመንካት ብዬ ነው።
ነው አምነሻል።
ለካ ዳማከሴም እንደዚህ ሲከረከም ያምራል።
በጣም ቅርጽ ይዞ።
በስመ አብ በእውነት።
ተጠበውበታል።
እስካሁን በአንደኛው በር ገብተን በግመሏ ጎድ
አሁን በአፏ ልንወጣ ነው።
በዚህ በኩል ወጣን ማለት ነው።
መጥበሻ ቅጠል። ይሄ ሁላ እንግዲህ የምታዩት ሮዝሜሪ ነው።
ከዚህ እዛ ድረስ በጣም ያምራል።
እንደሆነ አናውቅም፣ ግን ቤተክርስቲያኑ
የግቢ ገብርኤል ቤተክርስቲያን መዝሙር እየተዘመረ ነው።
እነዚህ ማለት እኛ ጋር ያሉት አይደል?
አዎ፣ እነዚህ እንደዚህ በጣም ረዣዥም አበባ የሚያወጡ የሉም? ይኸውልሽ እዛ ጋር Purple ነገር ያወጣሉ።
Purple ነገር።
አንድ ላይ ሲያወጡ ስማም እንዴት እንደሚያምሩ ያምራሉ።
ይህን ይመስላል። እየተዝናናሽ ነው?
አዎ፣ ዘና ፈታ እያልኩ ነው። እረሳሁት
ኑሮዬን።
ኑሮዬ።
አይ ደስ ይላል በጣም እውነት ጸጥ ያለ ስለሆነ።
አባቱ ኑሮ እንደሆነ ስትገቢ ትደርሽበታለሽ። ምን አስጨነቀሽ?
ይሄኛው ደግሞ ይታያቸዋል። የንግድ ባንክ አዲሱ ረዥሙ ፎቅ።
ሳሪስ አዲስ ሰፈር ድልድይ ላይ ሆኖ ይታያል።
አዎ፣ የማይታይበት ቦታ የለም። አይሻት።
መጀመሪያ መኪና ነው።
እስኪ ቀረብ ብለን እናነባለን።
እስኪ አንብቢው እናቴ፣ አንቺ ቦግ ቦግ ካላይንሽ።
ንጉሠ ነገሥት ዳግማዊ ኃይለ ሥላሴ ከነበሩ መኪኖች መካከል የጥንታዊ ይላል። በስንት መከራ አይኔን ፈትኜ ነው ያነበብኩት። እዚህ ጋር ቃተኛ አለልሽ። ቃተኛ።
ቃተኛ ማለት ቃብለተኛ ማለት ነው።
አሁን እየገባን ነው ወደ ዙፋን ቤት ነው።
ዙፋን ቤት የግብር አዳራሽ ነው የተባለው።
እና ዙፋን ቤት መሰለኝ ይሄኛው። ናፈቀሽ ጊዜሽ?
1928 መርዬ እንዴ! ኧረ ተይ ተይ። ዳግማዊ ምኒልክ
ባርኔጣ።
እንጂ ዘመት ነበረ። ይሄ የዳግማዊ ምኒልክ ዘውድ ነው። ያኛው ባርኔጣ ነው። ይሄ ዘውድ ነው።
በስመ አብ፣ እዚህ ጋር ይሄ አምፖሎቹን ምናምን ራሱ
በጣም ያምራል። ኃይለ ሥላሴ ዙፋናቸው ላይ ቁጭ ብለዋል።
የእውነት ያሉ ነው።
የእውነት ያሉ።
እስኪ ሟቢያቸው ጠጋ።
ኧረ
ያላችሁ ይሄን ይመስላል። ይሄ በጣም ደስ የሚል ቦታ ነው።
ደስ ይላል። እውነት በስመ አብ ደስ ይላል። እዚህ ጋር ፎቶዎች አሉ።
በቃ ታሪክና ባህል መጎብኘት ከፈለጋችሁ ታሪክና ባህል።
በጣም በስመ አብ ደስ አይሉም እንደዚህ የምትሰራቸው ሴትዮ።
አንቺ ሸክላ ትወጃለሽ?
አዎ፣ ሸክላ የማይወዳሉ እንደ አንቺ ልጅ።
እስኪ አንድ ቀን ትለማመጃለሽ ደግሞ እሱ ነው አዎ።
የቀረሽ። ንግስተ ሳባ ማናት ይላል። ንግስተ ሳባ እሷ ናት።
መልሱን አግኝቼዋለሁ። በዛው ልረፍ ብለሽ ነው? በዛው ልረፍ ብለሽ ነው? ያውን ቁጭ ብለን እንመለከት ነው እንግዲህ።
ታሪክ ታሪክ እንመልከት። ህዝባዊ ተቃውሞ ይላል።
ያው ፏፏቴ ባገኘች ቁጥር ፎቶ ካላነሳሽኝ አለች።
ሜላትን አበባ ሳገኝ ሮጭ አበባ ጋር ቁጭ ብላለች።
የግብር አዳራሽ ይባላል። አሁን የግብር አዳራሽ መግቢያውን እንደምንም አግኝተነዋል። ሳደናብራት ቆይቼ በዚህ ነው በዛ ነው እያልኩኝ
ተደናብረሽ ነው እንጂ አንቺ።
እኮ እኔ ሳደናብራት። ጋሽ ሚኒሊክ፣ አንዷ ህፃን bye ሚኒሊክ ብላ ነው የወጣችው። እኛ ደግሞ hi ሚኒሊክ እያልን ነው።
ለምን ያኛውን ኮፍያ አላደረጉም ነበር ግን ሲነሱ? ይሄንን ያኛው ኮፍያ ነበር የሚያምረው።
ወርቁ?
ኮፍያ፣ normal ኮፍያ እዛ ጋር ላይ ነው።
እኮ በወርቅ ነገር ያለ።
እሱ እንትን ነው
እሱም እኮ አለው፣ ባርኔጣው
ባርኔጣ አለ፣ ጨርቅ ብቻ መስሎኝ።
አሁን ደግሞ ሌላ አንበሳ ቀጭኔ ወዳለበት ከመተናል። ትልቅዬ ጠብቀሽ እንዳይሆን። ወደድሽው? አንዷን ትበያት።
ለምን አይሰጡኝም?
ለምን ፈለግሽ? አየሽ እንዴት swim እንደምታደርግ ያችኛዋ gray ነገሯ የት እዚህ ፊት ለፊት። አንዳንዶቹ ቀስ ነው የሚሉት፣ እነዚህኞቹ ደግሞ ይለያሉ። ይሄ ኒሞ የሚባለው ፊልም ታውቂዋለሽ? ካርቶን ፊልም እነሱን ይመሳሰላሉ።
መቼም አሁን መቼም መቀያየሩ አይቀርም አይደል?
እሱን እስኪ እንጠይቃለን አሁን።
አንድ አስጎብኚ ብናገኝ።
በስመ አብ፣ ስንት አይነት ፍጥረት እንዳለ አሰብሽው? እኔ ይህቺን የወደድኳት ቢጫና ሰማያዊ ነገሯ።
ሲያማምሩ።
እዛ ጋር ደግሞ ትልቅ እያለ ይታይሻል። እዛ ወደ ውስጥ ይሄ አናቱ ተለቅ ያለ በቃ እንደዚህ ሲሉ ነው የሚውሉት።
መቼም ያርፋሉ።
ይሄ ወደዛ ነው እኮ ፊቷ፣ ጀርባ ስለሰጠች ነው። ድምፅ አሰሚ እስኪ። በስመ አብ፣ ነይ ዙሪ። ጎበዝ ጠሪ ነሽ እጅጌ።
እንደዚህ ነበር የሚባለው።
ዞረችልሽ እኮ። ውይ የኔ ቆንጆ ስታምሪ። አንዴ አሁን ታስኬጃት።
አይ እንዳትሄድ ነው።
ሰምታችኋል ድምፅ። ነይ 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 የኔ እናት።
እችኛዋስ እሷ ምንድን ናት? እችኛዋ ምርዬ?
ሁሉም peacock ናቸው ስላልዘረጉ መሰለኝ እኮ። እኛ ሴት መስለን እንደ ሴት ነው የምንጠራት።
ሴቶቹ እንደዚህ ያዘረጋሉ። እዛ ጋር
ግን ሴቷ ነበረች እንደዚህ ማማር የነበረባት። አጠፋ። አይ አንገቱን ራሱ ደፋ። ሴቶቹ እኛንም ይጨምራል።
አሁን ይሄ የሚሰበስበው በደንብ
እንደዚህ ይሰበሰባል። ረጅም ነው።
ሸማኔና ነብር ይለያያል እነዚህ አይባሉም።
እንዴ? በጣም። እንዴ ያለመባላት አይደለም ያለያያቸው።
አይ እንደው ነገሩ ነው።
አይ pattern ኣቸው እነዚህ አሁን ጠብ ጠብ ነው ያለባቸዋ ጥቁሩ፣ የነብር ደግሞ እንደዚህ የተሰመረ ነገር ነው።
ነገሩ አለሽ
እና እነዚህ የዓለማችን ፈጣን እንስሳ ናቸው።
የሚሮጡት እና ወደ ላይ መዝለል አይችሉም ማለት ነው። ከመሮጥ በስተቀር ረዥም ነገር አይዘሉም።
ቢሆን ነው እንግዲህ እንደዚህ አጥሮ የሰጡን። ፈራሽ? ይኸው አመለጠች።
እንዴ ምን ይታወቃል ከባህሪያቸው።
እነሱ እየተዝናኑ ነው። አይሻቸው ውሃቸውን ምናምን እየጠጡ አይሰሙንም።
ይኸኛው በጣም ትልቅ ነው፣ ወደ ግድግዳው ጋር ያለው።
እዛውልሽ።
አንበሶች፣ አናብስት።
በለ ቁጭ ብለው የአዲስ አበባን view እያዩ ነው። እዚህ ጋር አታያቸው ፊታቸውን እኮ ለአስፋልቱ ነው የሰጡት። በጣም ትላልቅ ናቸው እነዚህ።
ሶስት ብቻ ናቸው ነው ይኖራሉ ውስጥ ውስጥ።
አንድ አለ እዛ ባለ ጎፈሬ።
ያ ቅድም ያየነው።
ኧረ እዚህ ጋር የሆነ ቦታ አይቼዋለሁ። ተከልሎ ነው መሰለኝ። እነዚህ እኮ ሴቶቹ ናቸው።
ጎፈሬ የላቸውም። ልክ ነሽ። አዎ።
እቺ ፍላሚንጎ የምትባለው አይደለች?
ምን አውቃለሁ እኔ። በስመ አብ አንገቷ እሱ በዛ ጋር ነው። አይወጡም ማለት ነው አይደል? ከዚህ
አዎ፣ ታግደዋል። እንደዚህ።
ታግደዋል። በረው ሊመለሱ ይችላሉ። እዛ ጋር ሙዝም አለ። አንቺ ሙዙ ደርሶ እዚህ ጋር
He's coming. Touch him.
ራቅ ብለሽ ካልሆነ።
ፈራሽ?
አይ ብዙም አይታየኝም።
That was like he's so flexible. Yeah, like sus.
ምንድን ነው ጆሮ
Oh, peacock. Hey guys.
ቀንድ ሳይሆን የራሳቸው ተፈጥሮ ነው።
እኮ እንደ ቀንድ ነገር።
Touch him. Touch him. Touch him now. I can't reach it. I can't reach it. I can't touch it.
እዛ ጋር ደግሞ ዜብራ አለ።
ምን ያደርገናል?
በስመ አብ በጣም ትልልቅ ናቸው ግን እነዚህ ከእንትንም ይበልጣሉ። ከግመል ምናምን።
አንገታቸው።
በቃ ርዝመቱ ወደ ላይ ርዝመት እንደዚህ ናቸው።
ከግመል።
ከግመልም አዎ፣ ርዝመት ነው። በግዝፈት ዝሆን ነው የሚበልጠው።
ቀመጣ።
ተቀመጪ። እንዴ ኬክማ ጋብዘሽኝ ሳላነሳ አልቀርም።
ኬክ እኔ ነኝ የጋበዝኩሽ፣ አንቺ ነሽ
እንዴ ጋብዝሻለሁ ብለሽ ነው ያመጣሽ።
ያመጣሽ።
እኔ እንጃ ፈራሽ?
አይ አልፈር ለምን እፈራዋለሁ እንዴ? ምን አባቱ በሳምንት አንዴ ጣፋጭ ይፈቀዳል አይደል?
ለራስሽ ፈቅደሻል።
ይኸው ዞረን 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 መጨረሻ ላይ የልጆች መጫወቻ ጋር ደረስን። እኛ ሁሉንም ነገር አይተነዋል። ፀሐዩ እንዴት እንዳቃጠለን አሁን ጨርሰናል።
ጥላዬን አልለቅም ብለሽ
ጥላዬን አልለቅም፣ ጨርሰናል። አብራችሁን ስለቆያችሁ በጣም አመሰግናለሁ። ደስ የሚል ጊዜ ነው ያሳለፍኩት። እናንተ መታችሁ ያላያችሁት መታችሁ እዩት። ከውጭ ሀገርም ለጉብኝት የምትመጡ፣ ቤተሰብ ጥየቃ ስትመጡ ይሄንን ሳታዩ እንዳትሄዱ። እኛ ጎብኝተናል። በጣም ደስ የሚል ጊዜ አሳልፈናል። ስለቆያችሁ አመሰግናለሁ። ከኔ ጋራ ቻው። ወዳችኋለሁ።